በብሔራዊ የምክክር መድረኩ ከሁሉም አቅጣጫ የሚነሱ ድምፆችን በአግባቡ በማዳመጥና የጋራ መግባባትን በማምጣት ለሁሉም ዜጎች የምትመችና የጸናች ኢትዮጵያን ለመፍጠር የሚያስችል ነው በሚል በብዙዎች ዘንድ ተስፋ ተጥሎበታል። የባህር ዳር ዩኒቨርሲቲ የፖለቲካ ሳይንስ መምህሩ አቶ ቻላቸው ታረቀኝም የብሔራዊ የምክክር መድረኩ እንደተጠበቀው ስኬታማ እንዲሆን የሚቋቋመው ብሔራዊ የምክክር ኮሚሽን እውነተኛና ገለልተኛ ሆኖ መስራት ይጠበቅበታል ብለዋል።
ገለልተኛ ሆኖ የእውነት ፖለቲካ በኢትዮጵያ ውስጥ የእውነት እርቅ እንዲመጣ ማለት ነው። ገለልተኛ ሆኖ እንደ እግዚአብሔር ሆኖ ሁሉንም በግራም በቀኝም ያሉትን ለማድመጥ ዝግጁ መሆን አለበት። ማለት እንደ ደቡብ አፍሪካ፣ እንደነ ኬንያ፣ ደቡብ ሱዳን፣ ሊቢያ፣ የመን፣ እንዲህ ዮርዳኖስ ብዙ ሀገሮች ሞክረዋል። በዚህ ሂደት ውስጥ በጣም የተሳካላቸው ጥሩ አገሮች አሉ፣ ደግሞም ያልተሳካላቸው አሉ። ሀገራዊ ምክክር መክረው። ስለዚህ ለስኬቶቹ ዋናው ሚስጥር ምንድን ነው ካልከኝ የተሳካላቸው ሀገሮች አንዱ እንደዚህ አይነት ሀገራዊ ምክክሩን የሚመራው ተቋም ፍጹም ገለልተኛ መሆን አንዱ የስኬት ምንጭ ነው።
በብሔራዊ የምክክር መድረኩ የህገ መንግስቱ፣ የሰንደቅ ዓላማ፣ የማንነትና የታሪክ ጉዳዮች ለውይይት ሊቀርቡና እልባት ሊያገኙ ይገባል ያሉት አቶ ቻላቸው በተለይም ለበርካታ ችግሮች መነሻ እየሆነ የመጣውን የብሔር ፌዴራሊዝምን አስመልክቶ ምክክር ያስፈልጋል ብለዋል።
እንደነ ናይጄሪያ በ ethnic federalism ጀምረው እያሻሻሉ የሄዱበት ነገር አለ። ለምሳሌ ህንድንም ስታይ የብሔር ፌዴራሊዝም እና territorial ኡን አጣምራ የምትሄድበትን ሁኔታ ታያለህ። እና የኢትዮጵያው ይሄ ብሔር ፌዴራሊዝም አሁን ያለ የምናየውን እኛና እነሱ ብሎ የኢትዮጵያን ሕዝብ የከፋፈለ ነው እንደምታየው እና ህዝቡን የኢትዮጵያን ሕዝብም ሆነ የኢትዮጵያን አንድነት ህልውናዋን አደጋ ላይ የጣለ ነው ብዬ ነው ማምነው እኔ። እና ምናልባት የዚህ የፌዴራል የ ethnic federalism arrangement የሚከለስበት መንገድ ለውይይት ቢቀርብ መልካም ነው ብዬ አስባለሁ። የኔ ብቻ የሚለው አይሰራም። እኔ ነኝ ትክክል የሚለው አይሰራም።
አሁን ላይ በተለያዩ የሀገሪቱ ክፍሎች የሚስተዋሉ ግጭቶችንና የመብት ጥሰቶችን በማስቀረት ዜጎች በየትኛውም የሀገሪቱ ክፍሎች በነጻነት ተንቀሳቅሰው ሰርተው በሰላም የሚኖሩበት ስርዓት እንዲፈጠር ማድረግም ሌላኛው ከብሔራዊ ምክክር መድረኩ የሚጠበቅ መሆኑን ተናግረዋል።
ምክክርና ክርክር መድረክ ምናምን ስትል እኮ በሀሳብ ማሸነፍ መሸነፍ ነው፣ ሌላ ነገር አይደለም። ስለዚህ ካሳመነኝ፣ ያመጣቸው ምክንያቶች ካሳመነኝ ለመቀበል ዝግጁ መሆን አለብኝ። በነገራችን ላይ ካሳመነኝ ማለት ነው። አንድ ሁለተኛ፣ እኔ ብቻ ነኝ ትክክል የሚለው ደግሞ አደገኛ ነው። እኔ ብቻ ነኝ ትክክል፣ የእሱን ሀሳብን ለማድመጥ ዝግጁ መሆን አለብኝ። ያመጣው ሀሳብ ካሳመነኝ እቀበለዋለሁ ማለት ነው። ስለዚህ two way ነው።
በምክክር መድረኩ የማይሰሙ ድምጾች መኖር የለባቸውም ያሉት የፖለቲካ ሳይንስ መምህሩ አቶ ቻላቸው በውይይቱ የሚሳተፉ ወገኖችም ምክንያታዊና ሚዛናዊ ሆነው ሰጥቶ በመቀበል መርህ ራሳቸውን ለሰለጠነ የምክክርና የድርድር ሂደት ሊያዘጋጁ እንደሚገባም ገልጸዋል።
አሁን በዚህ በወለጋ አካባቢ ሆነ በቤንሻንጉል ክልል አካባቢ ያለው ሰዎችን የመጨፍጨፍ ጉዳይ በሀገራዊ ምክክር ውስጥ መታየት አለበት። ይህም ብቻ ሳይሆን አፋርና ሶማሊያ አካባቢ ያለው የሰዎች እንዲህ የምናየው ግጭት ሁሉ፣ በደቡብ አካባቢ ያሉ ኪስ ወረዳዎች ላይ ያለው ሁሉ፣ ይሄ ሁሉ በደንብ እልባት ማግኘት አለበት ብዬ ነው ማስበው። ይሄ መታየት አለበት ነው።
ብሔራዊ የምክክር መድረኩን በአግባቡ መጠቀም ከተቻለ በኢትዮጵያ ዘመኑን የሚዋጅ የሰለጠነና የተረጋጋ የፖለቲካና የኢኮኖሚ ስርዓት ለመትከል ፋይዳው የጎላ መሆኑም ተገልጿል። ለኢቲቪ ይህነው ዋጋቸው ከባህር ዳር።